እንደው መቼም እኔና አንቺ እናውቃለን የዛን ሰው ፋይል ያሳየውሽን፣ በስልክ ያሳየውሽን ፋይል ብለቅበት 2 ቀን ሙሉ አያለቅስም።
የማስፈራሪያ አንዷ ምክንያት ናት። ውለዱ፣ ድመቁ፣ ሸብርቁ ብለናል ሙሽሮች። በነገራችን ላይ chapstick ሁሉ አልተቀባችሁና ኡስታዞች በስተመጨረሻ ተመርጧል።
ቃል እገባለሁ ወላሂ አዳላ እንዲሰራ።
አልሐምዱሊላህ፣ የመጅሊሱ ምርጫ በሰላምና በተሳካ መልኩ ተጠናቋል ማለት ነው።
ላችሁ ሀይባ ምን እያለች ነው?
በዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው።
መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም ቅንጣት ያህል
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም።
አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው።
ነቢዩን እንወዳቸዋለን፣ ስለምንወዳቸው ነው መውሊድ ማናከብረው።
መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ተረድ ይቻላል ኢንሻአላህ። ዛሬም ከመገን የተመለከታችሁት አነጋጋሪ የተወደዱ የተመረጡ እስላማዊ ቪዲዮ አለ ኢንሻአላህ። እነዚህን ቪዲዮዎች በጋራ እንመለከታለን። በጣም ደስ ደስ የሚሉ ቪዲዮዎችም አሉ። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነበረች ነገም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ሰርግ አለ፣ እንዲሁም ደግሞ የምርጫው በጣም የሚያስደስት ነገር አለ። ከዛም አልፎ ደግሞ አቶ ሙአዝ ሀቢብም የሆነ የሆነ ነገር ብሏል። በጋራ እንመለከታለን። ቀጥታ ወደ ቪዲዮ አለፍኩላችሁ። ብዙ እህቶቻችን አሁን ላይ ስህተት የሚሰሩት ነገር፣ ይችን እህት ግን አለማድነቅ አይቻልም። Wow!
አጨብጭበናል። አስደምመሽኛል። ወላሂ ማሻአላ ሌሎቻችሁ ከዚች ልጅ ተማሩ እስቲ። ስለ ሜካፑና ስለ እንትኑ ማጠሩ፣ ስለ ቀሚስ ማጠሩ እንነጋገራለን። ግን this is Islam, sister, this is Islam። ሌሎቻችሁ አላችሁ እንዲህ ስትባሉ አየር ላይ የምትጠመጠሚ መጋኘ ጠመጠምብሽ እያት እንደዚህ ነው። መንገድ ላይ እንኳን ገጣባ። ሌሎቻችሁ ከሷ ተማሩ። ገጣባውላ።
ለማንኛውም ቪዲዮን ተመልክተናል። አንዲት እህታችን እንግዲህ መንገድ ላይ የሄደች አበባና ጽሁፍ ተሰጣት። ያንን ጽሁፍ ስታነበው ተቀብላ በጣም ልታመሰግነው ነው የጠራችው ማለት ነው። ያው ቆንጆ ነሽ የሆነ የሆነ ነገር ይመስለኛል። ከዛም አልፎ ደግሞ እሱ ሊያቅፋት ነበር። ልክ የውጭ style ነው በነገራችን ላይ፣ ይሄ ሀገራችን ላይ እየተገበሩ ያለበት ሁኔታ ነው። ሙስሊም ናት እና ሊጠመጥምባት ሲል እዛው ርቀትህን ጠብቅ አለችው። ነገር ግን አንዳንድ እህቶቻችን normal እንደዚህ አይነት ነገራቶች፣ ስለዚህ እስልምናችን እንግዲህ ይገድበናል ማለት ነው። ብዙዎች ከዚህ ቪዲዮ ልንማርበት ይገባል ብዬ አምናለሁ። የግድ ታዋቂ ስለሆነ የግድ ስለምታውቁት እጃችሁን ወይንም ደግሞ መታቀፍ የለባችሁም። ሀይባ ምን እያለች ነው?
በዚህ ምድር ላይ ይቅር የማልለው ሰው ቢኖር አባቴ ነው። እስከ መቼውም ይቅር አልለው። እስከ መቼው፣ እስከ መሞት ድረስ ይቅር አልለው። እስከ መቼውም ይቅር አልለው። አባቴን እስከ መቼውም ይቅር አልለው። እውነቴን ነው። እስከ መቼው።
በጣም ከባድ ሁኔታ እንዳሳለፈች አይነት የሚያሳይ message ነው ብዬ አምናለሁ። ነገር ግን አባት ይወቀሳል እንዴ? አባት አባት እኮ ነው። መፍረድ አልችልም። ምን ታስባለህ በዚህ ጉዳይ ላይ? አባቷን መቼም ይቅር አልልም እያለች ነው።
ከባድ ነው። አላውቅም፣ ብቻ ግን ምንም ምንም ቢያደርግ አባት ሊወቀስ አይገባውም ባይ ነኝ። ምክንያቱም አባት እስከሆነ ድረስ ኢስላም የደነገገልን አለ፣ የቤተሰብ ሀቅ፣ የአባት ሀቅ ምንም ቢደረግ ምንም ሊከፈል ስለማይቻል እሱ ምንም ቢበድልም በራስ ይዞ መቀመጥ እንጂ ወደ ውጭ ማውጣቱ ተገቢ አይደለም ብዬ ነው የማስበው።
በቃ የቤተሰቦቻችን ሚስጥር ወይንም በቃ እያንዳንዱ ነገራቶችን ሚዲያ ላይ ማሳወቅ አለብን ብዬ አላምንም። በነገራችን ላይ ተበድላ ከሆነ አባት መቼም ይቅር አልልም እያለች ያለችበት ነው። አንዳንድ መጥፎ አባቶች አሉ እናውቃለን። በጣም መልካም አባቶችም አሉ። ነገር ግን አባት አባት ነው።
አባትን ስናጣው ነው በነገራችን ላይ የአባትነት ጎዶሎ የምናውቀው። በህይወት አብሯችን እያለ መጥፎ ቢበድለንም ከሞተ በኋላ ጉለቱ እናያለን። እንደዛው መጥፎ እየሆነ አባታችን ቢኖርልን ብለን ብዙዎች እንመኛለን ብዬ አስባለሁ። ብዙ እህት ወንድሞች ጋር ያጋጠመ ነገር ነው ይሄ ነገር ነው። እንዲህ ነው ማለት አልፈልግም፣ መፍረድም አልችልም። ነገር ግን አባት አባት ነው፣ ሊገሰስ እና በአደባባይ እንደዚህ መሆን አለበት ብዬ አላምንም። የሁላችንም አባቶች አላህ እስከ መጨረሻው ድረስ ያስደስትልን።
በምድር ላይ አባት አለኝ ማለት እንደማለት ትልቅ ነገር የለም። በምድር ላይ አባት አለኝ ማለት ለሰው አባት አለኝ ብሎ ደረትን ገልብጦ መናገር ማለት
ሙሉነት ይሰማሃል። ወላሂ እንግዲህ በዚህ ጉዳይ ላይ ጓደኛዬን አማክሬያለሁ እና ምን ትላላችሁ እናንተስ? ወደ ሌላኛው ቪዲዮ አለፍኩላችሁ። ጀማ ማሻአላህ አልፍ መብሩክ ብሏቸው እነዚህ ሙሽሮች። በነገራችን ላይ አሁን አሁን ቲክቶክ ላይ የሚለቀቁ ቪዲዮዎች በጣም የሚገራርሙ ቪዲዮዎችም አሉ። በዛው ልክ ደግሞ ወጣ ያለ ሰርጎቻችን የወንጀል ማዕከላቶችን የምናደርግ ብዙዎች አለን ብዬ አምናለሁ። ሰርግ እየተባለ ድብልቅልቁ ወጥቶ ሴትና ወንዱ እንዲሁም ደግሞ ከአለባበሳቸው ጀምሮ ጽድት ጽድት ያለ ቀለል ያለ ሰርግ አለ በነገራችን ላይ።
ደስ ብሎኛል፣ ደስ ይበልሽ፣ ቃል እገባለሁ ላልለይሽ፣ አካል ላርገሽ የታሪኬ ሐምዳ ቀርባለሁ ተንበርክኬ ሐያቲ እንኳን ደህና መጣሽ ዓለሜ የኔው ባንቺ ይፈታል የዘመን ህልሜ ሐቢብቲ ሐያቴን አገኘሁሽ።
መብሩክ መብሩክ አልፍ መብሩክ። በድጋሚ ባረከላሁ ለኩማ ወባረከ አለይኩማ ወጀማአ በይነኩማ ፊል ኸይር። ውለዱ፣ ድመቁ፣ ሸብርቁ ብለናል ሙሽሮች። በነገራችን ላይ chapstick ሁሉ አልተቀባችም። ጽድት ያለች ከዱቄት ከምን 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 የጸዳች ቆንጆ ሙሽሪት ተመልክተናል። አለባበስ ትላላችሁ የሙሽራውም የሙሽሪትም ግርግር ያልበዛበት አሁን ላይ እየተመለከትን ነው። ሰርጎቻችን check ብናደርጋቸው በሆቴል ምናምን ደረጃ even ሌላ ታሪክ ውስጥ እየገባን ያለንበት ሁኔታ ነው። አስተግፊሩላህ ላዚም። Even ከዚህ ከነሽዳ ምናምን ከምን አልታልፎ በሙዚቃ እናቶች አባቶች ሳይቀሩ ትላልቆች ጺም ኮፍያ ሁሉ አድርገው ቪዲዮ ላይ ስንመለከት እጅግ በጣም በሚያሳዝን ሁኔታ አላህን በሰርጋችን ቀን በደስታችን ቀን የምናስቆጣው ተግባር በጣም እየበዛ ስለሆነ ከዛ አንጻር እንደነዚህ አይነት ሰርጎች ስንመለከት እንዲሁም ደግሞ መድረክ ላይ ባል ለሚስቱ ቁርአን ሲቀራላት፣ ሚስት ለባሏ ቁርአን ስትቀራ በተደጋጋሚ የተለያዩ ቪዲዮዎች እየተመለከትን ያለንበት ሁኔታ ነው። እጅግ እጅግ በጣም የሚያስደስት ነገር ነው እና በተቻለን አቅም የደስታችን ቀን ነው። ብዙ ድንበር የምናልፍበት መንገድ አለ ብዙዎቻችን ጋር ማለት ነው። ያን ነገር ቆጠብ ብለን እንደዚህ ግርግር ባልበዛበት አለባበሶቻችንን ጠብቀን ሸሪዓዊ በሆነ መንገድ ብንጋባ የተሻለ ነው ብዬ ስላመንኩኝ ነው። እጅግ በጣም ያስደስታል። በድጋሚ ማሻአላህ መብሩክ እንድትሏቸው እንግዲህ ጠየኳችሁ። ያላገባችሁም አላህ እንግዲህ ቆንጆ ትዳር ይስጣችሁ፣ ያገባችሁም ሷሊ ሷሊ ልጅ አላህ የወፍቃችሁ ለማለት እወዳለሁ። ኢንሻአላህ በጣም ደስ አላለኝ ነው። ወደ ሌላኛው ቪዲዮ አለፍኩላችሁ። መቼም አንተም ሰርግ ትወዳለህ፣ አንተ ሰርግ መቼ ነው ማለታችሁ አይቀርም። ይሄ ብዙዎች የብዙ ጊዜ ጥያቄያችሁ ነው። ኢንሻአላህ በቅርብ ቀን እንላለን። ደግሞ ዱዓ ብቻ የሚያስፈልገው። ወደ ሌላኛው ቪዲዮ አለፍኩላችሁ። አቶ ሙአዝ ሀቢብ እንግዲህ የብዙዎች ፋይል እጅ ላይ አለ እያለ ነው። በተለይ አሁን ከሰሞኑ ካወጣው እንግዲህ ብዙ ትችት ሲደርስበት ነበረ። ነሽዳ ብሎ ዜማውን ኮፒ አድርጎ ከቴዲ አፍሮ ማለት ነው። ተመልክታችሁታል። እንትኑን ያው copyright ምናምን ስለሚይዝ ነው። ስለዚህ አላመጣላችሁም። ኡምራ እያደረገ መሰለኝ እንግዲህ መዲና ላይ ሆኖ ነው በትላንትናው ዕለት ይሄ record የተደረገው። እስኪ ቪዲዮን በጋራ እንመልከት። ምን እያለ ነው? ሚስቱም አለች።
ያሸማቅቃል። ተሳስተን መኪና ላይ እንኳን ለሚከፈተው ድንገት ራይድ እንኳን ብንይዝ ያሸማቅቀናል። اللهم لك الحمد። ና አሁን በቃ ሙንሺዶችን ማዲሖችን ለማሸማቀቅ ምናምን የእንትን ዘፈን ይመስላል ተጨንቆ።
ወላ ሐባ ማንም የሚጨነቅ ነገር የሚጨነቅላቸው የለምና ለእናንተም ብለን አንሰራም፣ ለራሳችን ለነፍሳችን ለአኸራ አላህ የሰይዳችን ሰለላሁ ዐለይሂ ሸፋ እንዲሰጠን ከአላህ አጅሩን እንድናገኝ ጀነት እንድንገዛበት ይህ ነው ንያችን። ከዛ ውጭ ከሆነ ዩቲዩባችንን አላህ እንደው በዚህ ሌሊት ወላሂ አላህ ያጥፋ ያንሳው ንያችን። ከዛ ውጭ ከሆነ የኔን ዩቲዩብ አሁን በእኔ ስለ ራሴ አወራ። ከዛ ውጭ ከሆነ የኛ ንያ ዛሬውኑ አላህ ድምጥማጡን ያጥፋው በሆነ መልኩ ዩቲዩብ ዛሬ እንደው ዛሬ ሌሊቱን አለምላችሁ ከአሁን ሰዓት ጀምሮ አላማው ሌላ ከሆነ
ነገራችን ላይ ዩቲዩብ ከተዘጋ የአንተ ሪዝቅ አይደለም የሚነካው። Normal የአንተ ሪዝቅ ሳይሆን አንተ የሆነ ነገር በለቀቅ ቁጥር ለአንተ መልስ የሚያደርጉ ሰዎች ሪዝቃቸው ቀለባቸው አድርገው ይዘዋል። ገባ እና ለራሳችሁ ሪዝቅ ነው።
ለራሳችሁ ሪዝቅ ነው
ለዛ እንደውም እንዲቀጥል ነው አድርጉለት።
1 ሚሊዮን መግባት አለበት። እንደውም በዚህ ላይ
አላኩልን
1 ሚሊዮን 1 ሚሊዮን እንደውም መግባት አለበት ለራሳቸው ሲሉ።
አሁን እንደው ግን ሐቂቃ ወላሂ እንደው መቼም እኔና አንቺ እናውቃለን የዛን ሰው ፋይል ያሳየውሽን በስልክ ያሳየውሽን ፋይል ብለቅበት 2 ቀን ሙሉ አያለቅስም? ቤተሰቡ አይዋረድም?
እኛ እንደነሱ እኛ እንደሱ አይደለንም።
እሱ ራሱ አይዋረድም?
እኛ ደግሞ አላህ የሰውን አይብ አትከታተሉ ብላል።
ወላሂ ብለቅበት
አይቡና እናወጣም አላህ አይባችንን ሊሰትርልን ብለን እንጂ
ባልፈለኩት መንገድ የተላከልኝ ፋይል ግን እንደዚህ የኛ አስተምህሮት እኛ ሼኾች እንደዚህ አላስተማሩንም እንጂ አሁን የሁለት በጣም በቃ አለው አለው የሚሉ ሰዎች አሉ። ለምሳሌ ወላሂ ነው የምላችሁ፣ ይኸው የሐቅ ቦታ ነው ያለሁት፣ የሐቅ ቦታ ነው ያለሁት في أمام رسول الله። ፋይል ብለቅ ተሸማቃችሁ ነው። ግን አደብ አለን እኛ ሙአደብ ነን። ፋይል ብንለቅ አሳይቼሻለሁ አይደል? አላህ ምስክራችን ነው። ይኸው አዎ፣ ግን አናደርገውም። 50,000 ጊዜ የፈለጋችሁትን ብታደርጉ አናደርገውም።
የዛን ሰው ፋይል አንተ ራሱ አንድ አሳልፈ ሚስጥር ሰጠ ማለት ነው። Even ያው ሚስትህን ብትሆን ማለት ነው። የሌላ ሰው ሚስጥር ለምንድን ነው አሳልፈ ለሚስትህ የምትሰጠው ሲጀመር ማለት ነው? Even ደግሞ ይሄ የማስፈራሪያ አንዷ ምክንያት ናት ብዬ ነው የማምነው። ምክንያቱም እንደዚህ ብዙ ነገር ይባላል። ከአንተ በላይ ፋይል አንድ ማዕት ፋይል ሰው ጋር ያለ አለ ብዬ አላምንም። ነፍ ፋይል አለ ያንተ ማለት ነው። ነፍ ፋይል እዚህ መጥተህ እያስፈራራህ ነው። አሁን ለምን ትችት አነሱ? እኛ ወደፊት ነው ዩቲዩብ የሚዘጋ ከፈለገ even ለአላህ ብለን አሁን የምሰራው ስራ ትክክል ነው ብለህ ነው የምታስበው? ሁላችንም እኮ ትክክል ነው ብለን እኮ ነው እያሰብን በጣም እየተሸወድን ወይም ወንጀል ላይ እየወደቅን ያለ ነው። በነገራችን ላይ አሁን ይሄ ሙዚቃ መሳሪያው ትክክል ነው ብለህ ነው የምታስበው? ነሽዳ ላይ የምትጠቀመው የምትገጥመው ግጥም ሌላው ጉዳይ ሆኖ ማለት ነው። ግጥሞች ያው ይገጠማሉ normal በዜማ ከተባሉ ግጥሞቹ ችግር ከሌለባቸው ያው ችግር የለውም normal ነው ብዬ አስባለሁ። ነገር ግን የምጠቀማቸው የሙዚቃ መሳሪያ የምጠቀማቸው እዛ ነሽዳው ላይ ትክክል ነው ብለህ ታስባለህ? እያወቅክ እያጠፋ ነው። ትክክል እንዳልሆንክም ታውቃለህ። ነገር ግን የምትሰራቸው ነገራቶች even ለአላህ ብለህ እንደሆነ እየተናገርክ ነው። ብቻ ወላሂ አለም እና ይሄ የማስፈራሪያ አንዱ መንገድ ነው እንጂ ምንም ፋይል የለውም። በዚህ ደረጃ ግን አሳልፈ መስጠት ራሱ አንድ ችግር እንዳለብህ የሚያሳይ ነገር ነው ብዬ አምናለሁ። እና ሲጀመር ስራ የሚሰራ ሰው አንተ አሁን ያለህበት አይደለ ተተቸው ብለህ ማውራት የለብህም። አንተ የምታምን ከሆነ ስራህና ስራህን መቀጠል አለብህ። በቃ የኔ ስራ ትክክል ነው አለቀ። ለሰው ወሬ መስጠት የለብህም። እንደንትንም ከሆነ ማለት ነው። እዚህ ላይ መጥተህ እንትን ማለት ራሱ በምትሰራው ስራ አንተ ራሱ እንደምትጠራጠር ማሳያ ነው ብዬ አምናለሁ። እና ይህን ነገር እንዴት ነው የምንደግፈው? ለማንኛውም ከዚህ ጋር ተያይዞ አንድ ቪዲዮ እንመልከት። ኡስታዞች በሞሊድ ጋር የሰሞኑ አንድ መነጋገሪያ ጉዳይ አንዱ ሞሊድ ነው። ብዙ ኡስታዞች፣ ሼኮችም ዑለማዎች ታውቃላችሁ እንደማይፈቀድ ብዙዎች ተናግረዋል። ነገር ግን ያው አንዳንድ አካላቶች አሉ እንደሚፈቀድ አድርገው ማስረጃ ትክክለኛ ከቁርአንና ከሀዲስ ሳያመጡ ብዙ ነገር ሲሉ ነበረ። ይሄ ትንሽ ይገባናል ብዬ አስባለሁ። ይህን ቪዲዮ በጋራ እንመልከት።
መውሊድ ቢድዓ ነው። ወላሂ መውሊድ ቢድዓ እንደሆነ አንድም የቅንጣት ያህል
መውሊድ የምስልምና እምነታዊ መሰረታዊ ነገር አይደለም። መሰረታዊ ነገር አይደለም ማለት ምንድነው? መውሊድ መከበር የጀመረው እኮ በነብዩ ዘመን ወይም በነብዩ ትእዛዝ አይደለም። ነብዩ ከመቱ ከ600 ዓመት በኋላ ነው በወቅቱ የነበረ አንድ የሙስሊም ንጉስ ነው መውሊድ ማክበር የጀመረው።
መውሊድ የሚባለው ነገር መውሊድን ወደው አይደለም፣ ረሱልን ወደው አይደለም፣ ለመውሊድን አስፈላጊነት አምነውበትም ፈልገውትም አይደለም። በመውሊድ ሽፋን ቀብር ስለሚመለክ ነው።
ነቢዩን እንወዳቸዋለን፣ ስለምንወዳቸው ነው መውሊድ ማናከብረው። በጣም ስለምንወዳቸው መውሊድ አናከብረው።
መውሊድን ያልደገፈ አይወደኝም፣ ያልደገሰ መውሊድ ተጠርቶ የቀረ ይጠላኛል ብለዋል ነብዩ ብለዋል። ወላሂ ወቢላሂ ወተላሂ አላሉ።
ነቢዩ የተወለዱበት ብለን ድግስ ድግሱን ደግሰን የምናከብረው ነገር የለም። አልታዘዝንም። አቡበከርም ዑመርም ዑስማንም አልይም አራቱም መዝሃቦች ከ362 ሂጅራ በኋላ የተከሰተ ክስተት ነው። ከዛ በፊት በምርጡ ትውልድ ያልነበረ ነው። አንሰራ።
መልእክተኛውን ዓለይሂ ሰላቱ ወሰላም ከኛ በላይ የሚወዱት፣ ለእሳቸው ከኛ የበለጠ የሚቆረቆሩት ሰሓቦች ከእሳቸውም ከነሱም በኋላ የመጡት ትውልዶች አላከበሩት። ይህ ሁሉም ያውቀዋል። ግልጽ አይደል? አከበሩ የሚል የለም። የሚያከብሩት ወገኖች ራሱ ይህንን ያውቁታል። አላከበሩም።
ተመልክተናል። የሌሎች እንግዲህ ማለቴ ሞሊድ የሚያከብሩት እናንተ ሞሊድ የማታከብሩት ለምንድን ነው? ነቢዩን ስለማትወዱት ነው ይላሉ በተደጋጋሚ። ነቢያችንን በመወለዳቸው ስለማትደሰቱ። ነቢያችን በመወለዳቸው የማይደሰት ማንም ሰው አለ ብዬ አላምንም በነገራችን ላይ። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ሰርተው ያላሳለፉትን ተግባር ለምንድን ነው የምንሰራው ነው ዋናው ጥያቄ። ሶሃቦች ሰርተው ያላሳለፉት ጥያቄ ለምንድን ነው የምንሰራው ነው ዋናው ጥያቄ። ይሄ ራሱ መልስ የለም። ገብቷችኋል? እና አሁን በቅርብ እንደሚከበር ነቢያችን እንዳልሰሩት እና ኡስታዝ አቡበክር እንዲሁም ደግሞ እየማሉም ጭምር እነ ሼካችን እንግዲህ ተናግረዋል ማለት ነው። ይሄ የማይካድ እውነታ ነው። ነገር ግን ሆን ብለን በስሜታዊ ተነሳስተን በእልክ ተነሳስተን አሁን ላይ በየጊዜው አሁን ነው እየደመቀ ያለው። በነገራችን ላይ ሞሊድ አሁን ላይ በፊት ያን ያክል ወጣ ያለ ነገር የለም። አሁን ግን በየአመቱ ብዙ ነገር ነው እየተመለከትን ያለ ነው። ነገር ግን ይሄ ነቢያችን ሰርተው ያላሳለፉትን ተግባር በመስራት አንጠመድ። ብዙ ወንጀለኞች ነን እኛ። አላህ ወንጀሎቻችንን ይቅር ይበለን፣ ሁላችንም መጨረሻችን ያሳምርልን። በመውሊድ ሰበብ ብዙ ተግባር ነው እየተፈጸመ ያለው። መውሊድ ብቻ አይደለም እየተከበረ ያለው። በዛ በመውሊድ ብዙ ሽርኮች ናቸው በየመስጂዱ ሁሉ። Even ከመውሊድ በኋላ ብዙ ተግባር ነው አሁን ላይ even በየመስጂዱ ከጁሙዓ በኋላ even ለምሳሌ አንዋር መስጂድን መውሰድ እንችላለን። ብዙ ጭፈራ፣ ብዙ ድቤ። የትኛው ሀዲስ ነው የትኛው ቁርአን ነው ከሶላት ከሰገዳችሁ በኋላ ድቤ ጨፍሩ የሚለው? ጋቻ ጫጭሳችሁ ምን ሌላ ታሪክ እኮ ነው ያ ጀማ። ሱብሃነላህ ወላሂ አላህ ይጠብቀን ብቻ። እና ይህን ለማለት እወዳለሁ። ከዚህ ጋር ተያይዘው ማሻአላህ አላሁ አክበር ሼክ ኤልያስ አህመድ ተመርጠዋል ማለት ነው።
አልሐምዱሊላህ አልሐምዱሊላህ ሱመ አልሐምዱሊላህ። የመጅሊሱ ምርጫ በሰላምና በተሳካ መልኩ ተጠናቋል ማለት ነው። ትላንትና ላይ ትግል ስናደርግላቸው የነበሩ ታላላቅ የኢትዮጵያ ሼኾች ማለት ነው አሁን ላይ ወንበሩን ይዘዋል። እንግዲህ ስኬቱን ፍሬውን አሁን ላይ አይተናል ማለት ነው። Next ደግሞ ከነዚህ የመጅሊስ አመራሮች የምንጠብቀው ይሄ ህዝበ ሙስሊሙ በአንድ ሁኖ በአንድ መንገድ ሁኖ አንድ ሁኖ እንዲቀጥል ትግል እንዲያደርጉ ነው። እንዲሁም የህዝበ ሙስሊሙን ጥያቄ መመለስ እንዲችሉ ነው ከነዚህ የመጅሊስ አመራሮች የምንጠብቀው። Okay። ስለዚህ by the way አንድ ሲባል ምን ማለት ነው? ሽርክ ላይ የተጨማለቀ ቁቡርያ ሆኖ ከተውሂድ ሰዎች ጋር አንድ ሆኖ እንዲቀጥል ማለት ሳይሆን في صراط المستقيم في توحيد በነብያቶች መንገድ በኢስላም በተውሂድ ላይ አንድ ሊያደርገን ትግል የሚያደርግ የሆነ የመጅሊስ አመራር ነው ብዬ ተስፋ አደርጋለሁ። ይህንን ነው የምንጠብቀው። بارك الله فيكم። አላህ የምትሰሩ ያደርጋችሁ። مع السلامة።
አጅማ ቪዲዮ መረጃውን ተመልክተናል። ማሻአላህ መብሩክ። እንግዲህ ኢንሻአላህ ያው የሱና ኡስታዞች በስተመጨረሻ ተመርጧል። በጣም ደስ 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 እና ተስፋ ሰጪ ነገር ነው። ኢንሻአላህ ብዙ ነገር የሚስተካከሉ ነገር ይኖራሉ ብዬ አምናለሁ። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።